ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ መጋቤ ትፍሥሕት ቀሲስ ዳዊት አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያና ስልጤ ሀገረ ስብከት የቁጥጥር መምሪያ ኃላፊና የሆሳዕና ደብረ መዊዕ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ ነኝ። እንግዲህ እንኳን ለቃና ዘገሊላ በዓል በሰላምና በጤና ደረሳችሁ አደረሰን እንላለን። እንግዲህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከከተራ ጀምረን ሶስተኛውን ቀን እያከበርን እንገኛለን። ይህም ዛሬ ሶስተኛው ቀን ወይም ከጥምቀት ሁለተኛው ቀን ቃና ዘገሊላ በማለት የምንጠራው በዓል ነው። እንግዲህ ቃና ወይንም ቃና ዘገሊላ ከናዝሬት 7 ኪሎ ሜትር ርቀት ላይ የምትገኝ መንደር ስትሆን በዚህ መንደር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅፍርናሆም ያ የታመመውን በቃሉ እንደፈወሰው እናስታውሳለን። ሌላው ደግሞ በዚህ በቅፍርናሆም በዚህ በቃና ያደረገው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ከሰራቸው ስራዎች አንዱ ገቢረ ተአምራትን ያደረገበት የመጀመሪያውን ስራ የጀመረበት ቀን ነው። ይህም እንደምንረዳው እንደምናውቀው ሁሌ በየዓመቱ እንደምንማረው ቃና ዘገሊላ የምንለው በዓል ነው። በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ ይለናል ቅዱስ ዮሐንስ። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስናነብ እንደምንመለከተው በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ። ሶስተኛ ቀን የተባለው ምንድን ነው ብለን ስንመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ ከገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾሞ ጸልዮ ከተመለሰ በኋላ ሶስተኛ ቀን ነው። እንግዲህ በዚህ መንደር እንግዲህ ሰው ከጾመ ከጸለየ በኋላ ስራ እንደሚያስፈልገው ልንሰራ እንደሚገባን እንማራለን። ሐዋርያትም ከጾሙ ከጸለዩ በኋላ ነው ነቢያት ጾምን ያሳለፍነው ወር የታኅሳስን ወር ነቢያት የጾሙበት የጸለዩበትን ወር እናስባለን። ከጾሙ ከጸለዩ በኋላ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይወርዳል ይወለዳል ብለው አስቀድመው ነቢያት ትንቢት ተናግረዋል። ያ ትንቢታቸው መፈጸሙን እንረዳለን። እንደዚሁም ደግሞ በሰኔ የሐዋርያት ጾም የምንለው ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ነው። እግዚአብሔር አምላካችን መንፈስ ቅዱስን ከላከላቸው በኋላ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ ከላይ ከአርያም ከሰማይ ኃይልን እስክልክላችሁ በኢየሩሳሌም ከተማ ቆዩ ብሏቸው ነበርና ስለዚህ መንፈስ ቅዱስ ከተሰጣቸው በኋላ ሐዋርያት ስራ ጀምረዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ከጾመ ከጸለየ በኋላ ከገዳመ ቆሮንቶስ ከወጣ በኋላ ነው እንግዲህ በሶስተኛው ቀን በቃና ዘገሊላ ነበረ፣ ሰርግ ነበረ። ያ በዛ ሰርግ ላይ የምናየው ትዕይንት ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስን እናገኛለን። እናቱ ድንግል ማርያም እመቤታችን ቅድስት ድንግል ማርያም እናገኛለን። አገልጋዮቹ ሐዋርያትን እናገኛለን። ሰርግ ታዳሚዎችን እናገኛለን። የሰርጉ ባለቤትን ደግሞ ዶኪማስን እናያለን ማለት ነው፣ እንመለከታለን። ስለዚህ ይሄ ትዕይንት ነው፣ ይሄ ስዕላዊ መግለጫ ነው እንግዲህ የተደረገው ማለት ነው። ነገር ግን በዚህ ሰርግ ላይ የጎደለ ነገር ነበረና እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከሐዋርያት ጋር አብራ ስለነበረች ሁሉን የሚያውቅ ሁሉን መመርመር የሚችል የኛ አባት የኛ አምላክ መድኃኒታችን ኢየሱስ ክርስቶስ በዶኪማስ ቤት ያለውን ያለቀውን ያውቅ ነበረና ነገር ግን እመቤታችን ቅድስት ድንግል ማርያም ምንድን ነው ያለችው? በዚህ በቁጥር 5 ላይ እናቱም የሚላችሁን ሁሉ አድርጉ አለቻቸው ነው የሚለው። እናቱም የሚላችሁን ሁሉ አድርጉላቸው። አስቀድማ ስትጠይቀው የወይን ጠጅ የላቸውም ነበር ያለችው። እንዴ የወይን ጠጅ የማደርግበት አማናዊ ስጋዬ አማናዊ ደሜን በቀራንዮ ተሰቅዬ የማፈስበት የምቆርስበት ጊዜ ገና ነው። አዲ በጻ ጊዜ ነው ያላት። ጊዜ ገና አልደረሰም። ይሄን ተመልክተው አንዳንዶች እመቤታችን ድንግል ማርያምን ጊዜ ገና አልደረሰም፣ አንቺ ሴት ከአንቺ ጋር ምን አለኝ? ስለዚህ ንቋታል የሚሉ ሰዎች አሉ። እንግዲህ በኦሪት ዘፍጥረት ምዕራፍ 20 ላይ እናትና አባትን አክብር ያለ ጌታ እግዚአብሔር ድንግል ማርያምን ያነጻትን ያከበራትን አምላክ አምላኳ ሲሆን ልጇ የሆነላትን የእሷን ቃል እንዴት አይሰማም እግዚአብሔር? ስለዚህ የሚላችሁን አድርጉ የሚለውን ወረድ ብለን ስናየው ከላይ ላለው ጥያቄ ለሚጠይቁ ሰዎች ምላሽ ይሰጠናል ማለት ነው። ስለዚህ ግበሩ ዘይቤለክሙ የሚላችሁን አድርጉ ነው ያለቻቸው። ስለዚህ በዚህ መሰረት አይሁድ ምክንያት እንዳይሆንባቸው ስድስት የማንጫ ድንጋዮች የድንጋይ ጋኖች ስለነበሩ እነዛ ድንጋዮች ባዶ መሆናቸውን ይጠብቅ ነበረ ክርስቶስ። ባዶ መሆናቸውን ተመልክቶ እነዚህ ስድስት የድንጋይ ጋኖቹን ውሃ ሙላቸው ነው ያለው። እግዚአብሔር የእኛንም ሕይወታችንን ይሙላልን። ክርስቶስ ከእኛ ጋር ሲሆን፣ ድንግል ማርያም በቤታችን ስንጋብዛት፣ ሐዋርያት፣ ጻድቃን፣ ሰማዕታትን በቤታችን ስንጋብዛቸው ባዶ የሆነው ማንነታችን ይቀየራል። ጎጇችን በበረከት ይመላል። በስራችን፣ በኑሯችን፣ በእንቅስቃሴያችን፣ በምንኖርበት መንፈሳዊና ማህበራዊ ኑሯችን ውስጥ እግዚአብሔርን ስንጋብዘው እግዚአብሔር ከእኛ ጋር ሲሆን በረከት፣ ረድኤት፣ ጸጋ፣ ሰላም ይበዛልናል። ለዚህ ነው ግበሩ ዘይቤለክሙ የሚላችሁን አድርጉ። ስለዚህ ድንጋይ ጋኖቹን ውሃ ሞሏቸው። ከሞሏቸው በኋላ ምንድን ነው ያለ? ለአሳዳሪው ቀድታችሁ ስጡት ነው ያለው። ቀድታችሁ ስጡት። እንግዲህ አሳዳሪውም ቀድተው ከሰጡት በኋላ አላወቀም። በቤቱ የተደረገውን ታምር አላወቀም። አንዳንዶቻችን እግዚአብሔር በሕይወታችን የሚያደርገውን ጣዕማችንን ሲቀይር፣ ኑሯችንን ሲቀይር፣ ጸጋ ሲሰጠን፣ ሰላም ሲሰጠን፣ ሀብት ሲሰጠን፣ ኑሯችንን ሲያስተካክልን አናውቀውም። እግዚአብሔርን አንረዳውም። ማን እንዳደረገልን አናውቅም። ነገር ግን ሁሉን የሚቀይር ሕይወትን የሚሰጠው የሕይወት ባለቤት ጌታችን ኢየሱስ ክርስቶስ በዶኪማስ ቤት ተገኝቶ ስለነበረ ቤቱን ቀየረ። ለክብርና ምስጋና ለአምላካችን ይሁን። ስለዚህ ቤቱ ተቀየረ። እንዴት ሰው አስቀድሞ ቆንጆውን መልካሙን ወይን ጠጅ ያቀርባል? እናንተ ግን ይሄን የት አቆይታችሁት ነው? አስቀድማችሁ መናኛውን ሰጥታችኋል። ስለዚህ ሰው ከሰከረ በኋላ፣ ሰው ከጠገበ በኋላ መናኛውን ይሰጡታል፣ እናንተ ግን ብሎ ነው የነገራቸው። ስለዚህ በቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተግባሩን ፈጸመ ነው የሚለው። ስለዚህ ይህንን ያደረገው አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱ፣ ጌትነቱ፣ ከሰማየ ሰማያት መውረዱን፣ የእግዚአብሔር አብ ልጅ መሆኑን ለመግለጽ ነው። እንግዲህ ዛሬ ቃና ዘገሊላ ከጥምቀት ጋር ለምን ተገናኘ ብለን ስናስብ የዛሬው በዓላችን እንደምናውቀው እንደምንረዳው የካቲት 23 ቀን ነው የሚከበረው። ነገር ግን የውሃን በዓል ከውሃ ጋር ብለው አባቶቻችን ከጥምቀት ጋር አብረው የሰሩልን ስራ ስለሆነ ነው። በእውነት የሚላችሁን ሁሉ አድርጉ ነው፣ የሚላችሁን አድርጉ። በዘፍጥረት ምዕራፍ 2 ቁጥር 18 ላይ አምላካችን እግዚአብሔር ሰው ብቻውን ይኖር ዘንድ የሚገባ አይደለምና የምትረዳውንና የምትመቸውን እንፍጠርለት ነው ያለው። ስለዚህ በዘፍጥረት ያን የሰራውን ሕግ በጠባብ ደረት በአጭር ቁመት ተወስኖ በመጣበት በዚህ ዓለም ላይ ተገልጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋብቻን ባረከልን። ስለዚህ ጋብቻ የተቀደሰ ነው። ጋብቻ የተባረከ ነው። ስለዚህ ዘመነ መራዊ ይባላል ይሄ ጊዜ። ይሄ ጊዜ ዘመነ አስተርእዮ ይባላል። የማይጨበጠው የማይዳሰሰው አምላክ የሚዳሰሰውን የሚጨበጠውን የሰውን አካል ግዘፍ አድርጎ መገለጡን የምናስታውስበት የምናይበት ይሄ ትልቁ 5500 ዘመን የሰው ልጆች የባርነት ቀንበራቸው ተሰብሮ ቅዱስ ኤፍሬም እንደነገረን ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤ ደመሰሰላቸው እንዳለ በዮርዳኖስ ያለውን ደምስሶልን እንዲሁም ደግሞ በመስቀሉ ደግሞ በስቅለቱ ደግሞ በሲኦል ያለውን እንደዚሁ ደግሞ የዕዳ ደብዳቤያችንን አጥፍቶ እኛን በሕይወት በጸጋ ቆይቶናል። ክብርና ምስጋና ለአምላካችን ይሁን። ክብርና ምስጋና ለአምላካችን ይሁን። ስለዚህ የሚላችሁን አድርጉ፣ ግበሩ ዘይቤለክሙ፣ የሚላችሁን አድርጉ ነው ያለችው እመቤታችን ቅድስት ድንግል ማርያም። ምንድነው አምላካችን እግዚአብሔር እኛን ዛሬ ሚለን? በዚህ በቃና ዘገሊላ የምንማረው ምንድን ነው?
አንደኛው መታዘዝን ነው። ደቀ መዛሙርቱን ድንግል ማርያም አዘዘቻቸው። የሚላችሁን ልጄ ወዳጄ የሚላችሁን አድርጉ። እኛም ክርስቶስ የሚለንን ልናደርግ ይገባናል። የመጀመሪያው በፍቅሬ ኑሩ ነው የሚለን። በፍቅሬ ኑሩ። በዮሐንስ ወንጌል ምዕራፍ 15 ላይ እንደተገለጠው በፍቅሬ ኑሩ ይላል። በክርስቶስ ፍቅር ልንኖር ይገባናል። እርስ በርሳችን በፍቅር እርስ በርሳችን ተዋደን በዓለም ላይ ያለነው ክርስቲያኖች ለዓለም ጨው ልንሆን ይገባል። አንትሙ ፄው ለዓለም ይለናል በማቴዎስ ወንጌል ምዕራፍ 5 ላይ እናንተ የምድር ጨው ናችሁ። ክርስቲያኖች የክርስቶስ አገልጋዮች የምድር ጨው ልንሆን ይገባል። ለዓለማችን ጨው ልንሆን፣ ጨው አልጫ ቢሆን በምን ይጣፍጡታል ይላል፣ ከመረገጥ በቀር ከመጣል በቀር። ስለዚህ እኛም እንዳንጣል የተሰጠንን መንፈሳዊ ጨዎች ሆነን ክርስቶስ ያስተማረንን ልንተገብር እንደሚገባን ልናስተውል ይገባናል። እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 28 ላይ ምዕራፍ 11 ቁጥር 28 ላይ የነገረን እናንተ ሸክማችሁ የከበደው ወደ እኔ ኑ ነው የሚለን፣ እኔም አሳርፋችኋለሁ። ሸክማችን ከብዷል። ዛሬ በዓለማችን ላይ ያለው ችግር ሸክም ነው። በኢትዮጵያችን ያለው ሸክም ነው። በእያንዳንዳችን የቤት ውስጥ ያለው በኑሯችን ያለው ብዙ ሸክም አለብን። ይህን ሸክም ልናራግፍ የሚገባው ከክርስቶስ ጋር ስንሆን ነው። የኛ አምላክ ክርስቶስ እኔም አሳርፋችኋለሁ ከኔ ተማሩ ነው ያለን። ከኔ ተማሩ፣ ተማሃሩ እምኔ። ይሄ በዓል የማስተማር ዝቅ ብሎ በባሪያው እጅ የተጠመቀው ክርስቶስ እኛን ሊያስተምረን ነው። አርአያችን ሊሆነን መምህረ ትሕትናን ተማሃሩ እምኔ ከኔ ተማሩ ነው ያለን። ስለዚህ ክርስቲያኖች የክርስቶስ ተከታዮች ነንና ይህን ጥምቀትን ስናከብር የቃና ዘገሊላን በዓል ስናከብር በመስከር በመብላት በመጠጣት ሳይሆን በእውነት የተሰጠንን እውነተኛውን የቃና ወይንም የቃናው ሰርግ ቤት እውነተኛው ሰርጋችን ክርስቶስ ነው። ሰርጋችን ክርስቶስ ነው። ስጋዬን ብሉ ደሜን ጠጡ ይለናል። ስለዚህ ሁላችን ይህን በዓል ስናከብር ስንቶቻችን ቆርበናል? ስንቶቻችን ንስሐ ገብተናል? ስንቶቻችን ወደ እግዚአብሔር ተዘጋጅተናል? ስለዚህ በእውነት በዓሉን ለማክበር በዚህ የተሰበሰብነው ሁላችንም በመላው ዓለም የምንገኝ በዚህ ቦሳና በማዕከላዊ ኢትዮጵያ ክልል የምንገኝ ሁላችንም ይሄን በዓል ስናከብር በትህትና አንዳችን ለአንዳችን ፍቅር በማሳየት በመተጋገዝ አንዱ አንዱን በማክበር በትህትና ራሳችንን ዝቅ በማድረግ ክርስቶስ ዝቅ ብሎ አምላክነት እንደ መቀማት ሳይቆጥር ወደዚህ ዓለም እንደመጣ በማስታወስ በዓሉን በደመቀ መልኩ በመተዛዘዝ በመታዘዝ አንዱ ለሌለው ያለውን በማካፈል በዓላችንን እንድናከብር አምላካችን እግዚአብሔር ይርዳን። ያመሰው ይበለን። እንግዲህ ለመላው ክርስቲያኖች እንኳን ለቃና ዘገሊላ በዓል በሰላም በጤና አደረሳችሁ። የቅዱስ ሚካኤል ረድኤት በረከት ከሁላችንም ጋር ይሁን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እንግዲህ በዓሉን በደመቀ መልኩ ታቦታችንን አጅበን ወደ ደብረ ኃይል ቅዱስ ሚካኤል ቤተ